አያስጨንቀንም ብሎ ተናገረ። ወጣቱም ተደስቶ ጋብቻው ተፈጸመ። ባልየው እንደ ቀልድ ሁልጊዜ የሚያደርገው ነገር ነበር። ሁልጊዜ ፔፕሲ ሲገዛ ለሚስቱ አንቺና የፔፕሲ ዕቃ አንድ አይነት ናችሁ፣ ሁለታችሁም በ2000 ይላታል። ሚስት በቀልዱ እየተናደደች ሳለች ነገር ግን ቁጣዋን አታሳይም እና ሁልጊዜም አንቺ የፔፕሲ ዕቃ እያለ ይጠራታል። አንድ ቀን አብረው ወጥተው walk እየሄዱ ፔፕሲ ገዙ። እሱም እንዲህ አላት፣ አስበሽዋል? ፔፕሲ እንዳከሰረኝ ነው አንቺም ያከሰርሽኝ አላት። ትዕግስቷ ተሟጦ ሚስትየዋ ተነስታ ቤተሰቧ እንድትጠይቅ ነግራው ትሄዳለች። እናም ስለ ባሏ ለቤተሰቦቿ እንዲህ ብላ ቅሬታ ቀረበችላቸው። መህሬን አረከሳችሁ፣ እሱ ደግሞ እጣ ፈንታዬን አረከሰው ብላ ተናገረች። አባትየው በጣም ተናዶ ሚስቱን ሊወስድ የመጣውን ባል እንዲህ አለው፣ ዛሬን ከኛ ጋር ተዋት እና አንተና ቤተሰቦችህ ግብዣ ስላለ ነገ ኑ ሲለው ባልየው በጣም ደስ አለው። ምን እየተካሄደ እንደሆነ አያውቅም። በሁለተኛው ቀን እሱና ቤተሰቦቹ ወደ ሚስቱ ቤተሰቦች መጡ። በመቀጠልም አባትየው ፔፕሲውን ፊታቸው አስቀመጠላቸው። ወላጆቹ ተገረሙ። ነገር ግን ባልየው ታሪኩ ከእሱ ጋር የሚያያዝ እንደሆነ ይሰማው ጀመር። ከዚያም አባትየው ሁለተኛና ሶስተኛ ፔፕሲ አምጥቶ በወጣቱ ቤተሰብ ፊት አስቀምጦ እንዲህ አላቸው፣ ልጃችንን በፔፕሲ እቃ ወስዳችኋል። እኛ ደግሞ አሁን ሶስት የፔፕሲ ጣሳዎች ሰጥተን ልንመልሳት እንፈልጋለን። ባልየውም በሀፍረት ራሱን ስቶ ለመውደቅ ዳዳው። ቤተሰቡ ምንን በተመለከተ እንደሆነ ምንም አልገባቸውም። አባትየውም ሁኔታውን አብራርቶ ሲነግራቸው ሁሉም በባል ስራ ተናደዱ፣ ቤተሰቡም ጭምር። ቤተሰቦቹ ተናደው ላከበረ ሽልማቱ ይህ ነው ብለው አዘኑበት። የልጅቷ አባትም ከ100 ሚሊዮን የሶሪያ ሊራ በስተቀር ከቤት እንደማትወጣ እየማለ ተናገረ። ሁሉም የአባትየውን ሀሳብ ደገፉ። ባልም በስራው በጣም አፈረ። በራሱ ላይ የደረሰው ነገር እንደሚገባውም አውቋል እና ሚስቱን በጣም ስለሚወድ ምንም ይሁን ምን ገንዘቡን ከፈለ። 100 ሚሊዮን ሊራ ከፈለ። ከዚህ ሁሉ በኋላ ባለቤቱ ተመልሳ ወደ ቤት ስትመጣ እንዲህ አላት፣ አንቺ የፔፕሲ ፋብሪካ ሆይ ቤቴን አበራሽው አላት። እናም ምልላችሁ ፈልጌ ነው የምላስ ወለምታ በቅቤ አይታሽም፣ መለፍለፉ ዋጋ አስከፈለው። ምላስ የሚያመጣው ጣጣ፣ ምላስ የሚያመጣው መዘዝ ብዙ ነው እና አፋችንን ቆጠብ ለማለት ያክል ነው። ሰላም አለይኩም ወረሕመቱላህ። ፍቅር ኢብኑል ቀይም ረሒመሁላህ እንደዚህ ይላሉ፣ ማፍቀር ትልቅ በሽታ ነው፣ ያፈቀሩትን ማግባት ደግሞ መድኃኒት ነው ይላሉ። በዚሁ አጋጣሚ እነዚህ ሙሽሮች አያምሩ? አያችኋቸው እንዴት እንደተግባቡ? ያሰላም። ግን መስፈርት አለኝ አለ። ሚስቱ ጅኒ ይዟታል ተባለና ሊቀራባት የሆነ ሸህ ዘንድ ይዟት ሄደ። ሸኹም ጥቂት
ጉድ መጣ። ጅንም የያዛት አያችሁት?
ግን መስፈርት አለኝ አላቸው። ሸኹም ጅኑን ታገሉት። ያለ አንዳች መስፈርት በግድህ ትወጣለህ አሉት። ጂኒው ግን እምቢ አለ። በመጨረሻም ሸኹ እሺ መስፈርትህ ምንድን ነው ብለው ጠየቁት። ከዚህ ከወጣው ቀጥታ ወደ ባሏ እንድገባ ይፍቀዱልኝ አላቸው። ቀድሞውኑ ሲፈራ ወደ ሩቃ ቤት የሄደው ባሏ ተሸበረ፣ ተንቀጠቀጠ። ሸኹም በፍጹም አይሆንም፣ አይደረግም፣ ወደ እሱ የመግባት መብት የለህም አሉት። ግና ትንሽ ካሰላሰሉ በኋላ ቆይተው ለምን ወደ ባሏ መግባት እንደፈለገም ጠየቁት። ጂኒውም መለሰ፣ ያው እሱ የእኛ ተመሳሳይ ነው፣ አይሰግድም፣ ማረፊያችን መሆን አለበት አላቸው። ሸኹም ወደ ሰውየው ዘወር ብለው አትሰግድም እንዴ በማለት ጠየቁት። ባልም በድንጋጤ እረ እሰግዳለሁ አላቸው እየተደናበረ። ሸኹም ጂኒው ጋር ድርድር አደረጉ። እንዲህም አሉት፣ በል አሁን ከሷ ውጣ፣ ነገር ግን እሱን እዛው ቤታቸው አካባቢ ሆነ ተከታተለው፣ በእርግጥም የማይሰግድ ከሆነ እንድትገባበት ፈቅጃለሁ አሉት። ጂኑም በሀሳቡ ተስማማና ለቀቃት። ቀናት አለፉ። ሴትየዋ ለሸኹ ደውላ ባደረጉት መልካም ነገር አመሰገነቻቸው። አሁን ቀጥ ብሎ እየሰገደ ነው፣ አረ እንዳውም የመስጂድ በር ከፋች ሆኗል አለቻቸው። ሸኹም በመገረም አየ የሰው ልጅ አላህን ሳይፈራ ጅንን ይፈራል አሉና ፈገግ አሉ። እርግጥ ነው ሴትየዋ ምንም አይነት ጅኒ አልነበረባትም። ባሏ አልሰግድም ብሎ ሲያስቸግራት ከሸኹ ጋር ተመካክራ ነው ይህንን ያደረገችው። ሲጀመር ሴት ልጅ መላ አታጣም አይደል የሚባለው? ይኸው በእሷ ምክንያት ባሏ እውነተኛ ምርጥ የአላህ ባሪያም ሆኖላታል። አትገረሙም? ሚስቱ ጅኒ ይዟታል ተባለና ሊቀራባት የሆነ ሸህ ዘንድ ይዟት ሄደ። ሸኹም ጥቂት እንደቀሩባት
አያችሁት እንግዲህ ሚስት ለባሏ የዋጋ የምትከፍለውን ጉድ አያችሁት። እናንተስ ይህ ዋጋ ትከፍላላችሁ? ጅን ሳይዛት ጅን ይዞኛል ብላ ሼክ ዘንዳ ሄዳ ሼኩን አማክራ ምን አደረገች? ባሏ እንዲሰግድ አደረገች። ያ ረብ ከእንደዚህ አይነት አስተዋይ ሴቶች ያድርገን።